አሁን ደግሞ ፉል ልሰራ ነው። ይኸው ሽንኩርቱ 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 የሀገራችንን ፉል ልሰራ ነው። ፉሉ ይኸውላችሁ ቅድም አሳይቻችሁ የለ እስኪ አዎ ከትናንት ወዲያ ምናምን የቀቀልኩት እስኪውት ይህንን ፉል ሰራ ነው። እዚህ ጋር እያቁላለሁ ነው ሽንኩርት። ሽንኩርቴን ጥብስ አረግና አሁን ፉል እየሰራው ነው ማለት ነው። ጠብቆ የሽንኩርት ልጥበሰው። ይኸው በእንደዚህ መልኩ ሽንኩርቱን እንትን ብየዋለሁ። እዚህ ጋር ቲማቲም አለኝ። እዚህም ጋር ቃሪያ አለኝ። ጨው፣ እዚህ ጋር ደግሞ ገንፎ ልሰራ የቅድሙን መብለያ ውሃ እያፈላሁ ነው። ይችን ደግሞ ጥብስ አድርጌ መልሼ እንገናኛለን ማለት ነው። ያው ፈጠን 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 ነው፣ ደርሷል። ሳይደርስ ሰዓቱ የምሰራው ፉል ነው። ፉል ፉል ፉል፣ የኢትዮጵያ ፉል ይኸውላችሁ። ይህ ትንሽ ሳልሳ ጨምሬበታለሁ። ይሄን ትንሽ ጨምሬበታለሁ። እያያችሁት ነው። በዚህ ሁለት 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 ታረጉና ፉል መስራት የምትፈልጉ እንደዚህ ነው የሚሰራው ማለት ነው። ሁላችሁ ፉል አሁን ኢትዮጵያ ብቻ አይደለም እኮ በስደትም ላይ እየተሰራ ነው። አሁን ፉል ይኸው ራሴ ቀቅዬው እኮ ነው። ጥሬ ባቄላ አምጥተውልኝ ልክ እንደ ኢትዮጵያ። በነገራችን ላይ ሁሌም ይበላሉ። ሰራዋለሁ ነው። ቆይ ልጨምረውና ተመልሰን እንገናኛለን። የፉሉ አሰራር ይኸውት፣ አያችሁ። ግን ትንሽ በሰል ሲል ውሃ ጨምርበታል። እንደዚህ ነው እንግዲህ ሁላችሁ በስደትም ፉል አለ ማለት ነው። በነገራችን ላይ እዚህ ቤት ይበላሉ ፉል፣ ሁሌም እሰራለሁ። ግን በይበልጥ እንደዚህ ረመዳ ሲሆን ግን ሁሌም ነው የሚሰራው እና እንደዚህ መልኩ ያማረው ትንሽ ሳልሳ ስለጨመርኩበት ነው። ቲማቲም፣ ሽንኩርት፣ በቃ ቅመማ ቅመም ጨምሬበታለሁ። ፍልፍል አስወጥ፣ ከሞን፣ ሸመር። ፍልፍል አስወጥ ከሞን አንድ ነው መሰለኝ idea። ከሞንና ሸበጥ ሸበጥ ይሉታል እዚህ ሀገር ማለት ነው። ኢትዮጵያ ይኑር አይኑር የማውቀው ነገር የለም። እሱን ጨምርበታለሁ። ቃሪያ አሁን ይሄ ትክትክ ሲል ብስል ሲል በጣም ነው የሚወዱት። በነገራችን ላይ ላዩ ላይ ዘይት ትንሽ ዘይት ዘይቱን ይደረግበታል። አሁን እንደዚህ ሲሰራ ያምራል። በቃ ሀገሬን ብመጣ እንደዚህ እየሰራው ፉል ቤት መክፈት እችላለሁ። ምግብ ቤት መክፈት እችላለሁ። በቃ ሙያው ሙያ አይደለም። እስቲ ጓደኞቼ አሁን እስካሁን ይህን አውጥቻለሁ። ገና ብዙ ይቀረኛል። አሁን ግን የመጀመሪያ ቀን ዛሬ ሁለተኛ ምናምን ስለሆነ ነው እንጂ ብዙም አይደል እንግዳ የሚመጣ ቀን ነው እንደዚህ በብዛት የምሰራው እንጂ እንግዳ ካልመጣ አልሰራም። ግን ማንም ያግዘኛል። ማንም ጀመር አያግዙኝም ማለት ነው። ዞር ብለው የማያዩኝ በቃ እኔው ራሴ ነው የምሰራው። ያኔ አንዴ መስራቴ ስለሚያውቁ ምንም አይመስላቸውም። ሰው ትሰራዋለች ብለው ስለሚያስቡ ማለት ነው። ልክ አሁን የምግብ ሰዓቱ ሲደርስ ይጠብቁኛል ማለት ነው እንጂ ማንም ሰው አንዳንዶቹ ማዳሞች እንዲህ ረመዳን ሲሆን ያግዛሉ። እዚህ ቤት ግን አታግዝም አታግዝም። ጭርሱን አልለመደችም። በጣም ነው ማድ ቤት ገብቶ መስራት የምጠላው። በጣም እንደው ሻይ እንኳን ቡና እና ሻይ እንኳን ማፍላት አትወድም። በጣም ነው የሚከብዳት። ለምን እንደው አላውቅም። ግን እኔም ስመጣ እንደዚህ ነች። ምንም በቃ እንዲያውም ስመጣ ሰውየው ነበር ባሏ ጎበዝ ነው ባሏ ነበር ይሄ ነው ይሄ ነው ይሄ ነው ይሄ ነው አለኝ። ስታመጣኝ እኔ ምግብ እንድሰራ አይደለም ምግብ ራሴ እሰራለሁ። ድሮ ነው የዛሬ 7 ዓመት ምግብ ራሴ እሰራለሁ። አንቺ ነይ ልጆች ብቻ ትይዣለሽ ነበር ያለች። ያኔ እኔ ስመጣ የ2 ዓመት ልጅ ነበር ማለት ነው። እና አንድ ቀንም አልሰራች። አንድ ቀን ገብታ ስትሰራ ሳያት ኧረ በኢየሱስ ስም የታቹን ወደ ላይ የላውን ወደ ታች በቃ ድፍት ድፍት ድፍት። ከዛ መማረር ወይ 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 ማለት ጀመረች። በማግስቱ በቃ እሰራለሁ ብላ ስትመጣ ነው የምፈልገውን ሰርቼው ማን ሰራው ስትለኝ ከውጭ ምግብ ቤት መጥቶ ነው አልኳት። ለምን እሷ አጽድታ ከምታገማብኝ ራሴ ብሰራው ይሻለኛል ብዬ ማለት ነው። ለማንኛውም በወሬ ያልያዛችሁ ቆይ፣ አሁን ደግሞ ከትንሽ ጊዜ በኋላ ተመልሰን እንገናኛለን ማለት ነው። እህቶቼ ፉሉን እንደዚህ አሳምሬ ሰርቼዋለሁ ማለት ነው። ይኸው እየበሰለ ነው። በእንደዚህ መልኩ እዩት እንዴት መልኩ እንደሚያምር። ይኸው ደግሞ አልሰራው እኮ የለም። ይኸው ደግሞ እዚህ ጋር ገንፎ እያገነፋው ነው። ተመልከቱ እንግዲህ ገንፎም እችላለሁ። አያችሁት አይደል? ይኸው ይሄ ራሱ ለእነሱ የሚቀርብ ነው። በኋላ ታውታላችሁ በእንትኑ ከዛ በእንትኑ ጋር ይቀርባል ማለት ነው። ቅድም ከሰራሁት በስጋ ከሰራሁት ጋር በዚህ ነው የሚበሉት። አሁን እዚህ ጋር እያበሰልኩት ነው ማለት ነው። ይሄኛው ደግሞ ፉሌን ማብሰል አለብኝ። አሁን የሚቀረኝ ሳምቡሳ መጥበስ፣ ጣሚያ መስራት። ዛሬ ተውኝ ያልኳቸው። ተመስገን አምላኬ ተመስገን፣ ጤና ስላለኝ ነው የሰራሁት። ግን ያምራል ይኸው ፉሉ። የሚገርማችሁ እኮ እኔ ምንም ቀምሼ አላውቅም። ምግብ ሲሰራ ምንም አልቀምስም። ለምን አልወድም። እኔ አሁን ፉል አልበላም። አሁንማ በቃ ከኡም ተጠንቅቄ አልችልም። የራሴ ምግብ ብቻ ስሰራ ነው እንጂ የምጠነቀቀው። በቃ ብረት ድስቴን ለይቼ ነው መጥበሻ ላይ እቃዬ ለራሴ ነው እኔ ለብቻዬ ማለት ነው። ለምን ተጠንቅቄ አሁን ጾም ስለሆነ ባይሆን እንኳን አሁን ጨው አለው ወይ የለውም ብዬ ቀምሳለሁ። ግን አሁን መቅመስ አልችልም። ዝም ብዬ በኋላ የገበታ ጨው አስቀምጥላችኋለሁ ካነሰው ድንገት አይብዛው እንጂ ቢያንሰው ችግር የለውም። ሲበዛው ነው እንጂ ችግሩ፣ ሲያንሰው ችግር የለም። ነስንሰው ይበላሉ ማለት ነው። ያውቃሉ፣ ምንም አይሉኝም። ይኸው ገንፏቸውም እየበሰለላቸው ነው። አሁን ደግሞ ቆይ መጨረሻ ላይ ደግሞ ከትንሽ ጊዜ በኋላ እንገናኛለን። ድክምክም ብሎኛል። አሁን ገና ሳልጨርሰው ጋዙን ዝቅ አድርጌው ትንሽ ይብሰል። አሁን ይኸውላችሁ አይ ጨጓራዬን አሞኛል። እዚህ ጋር ምን እንደው ላሳያችሁ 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 ላሳያችሁ። እርጎና ትህንያ ይባላል። ትህንያ ነው የሚባለው። ይሄን ጨምረዋለሁ እዚህ ላይ ማለት ነው። እንደዚህ እርጎ ተህኒያ አንድ ላይ መትቼው ነው። ግዴታ አይደለም። አሁን ኢትዮጵያ የሚኖር ሰው ይሄ ግዴታ ግዴታው አይደለም። እኔ ግን ያው እዚህ እንደዚህ ስለሚደረግ ነው። ኢትዮጵያ ግን ማደሩ አያስፈልግም ማለት ነው። እርጎውንና ትህኒያውን አንድ ላይ የምትታርገው ነው። ለምንም አይረዳም። የሆነ ጣዕም ይኖረዋል። እኛ ሲጀመር ሁሌም ጿሚ ነንና እኔ አያስፈልግም። እነሱ ግን ይወዱታል እንደዚህ። ለዛ ነው የጨመርኩላችሁ ማለት ነው። ያኔ ወፈር ያደርገዋል። ትህኒያ በባህሪው የመወፈር እንትን ስላለው ለዛ ያወፍረዋል እንጂ ሌላ ምንም ትርጉምነት የለውም ማለት ነው። እና ይህንን ጨምር ያለው ማለት ነው። ገንፎዬንም እዚህ ጋር እያገነፋሁ ነው ማለት ነው። አሁን የቀረኝ ስራ የተወሰነ ነው። አሁን ስንት ሰዓት ነው መሰላችሁ? በዱባይ ሁሌም ሰዓት እየቆጠርኩላችሁ ነው፣ ለመማር ነው። ዝም በሉ ትምህርቱ እንዲገባኝ ማለት ነው። አሁን 5 ሰዓት ነው የሚባለው። በዚህ 5 ሰዓት ከሩብ ከ15 ደቂቃ፣ በኢትዮጵያ ደግሞ አውቄዋለሁ 4 ሰዓት ከ15 ደቂቃ፣ 4 ሰዓት ከሩብ ማለት ነው። ጎበዝ በሉኝ። በራሴ ትምህርት እየወሰድኩ ነው። ምን ላድርግ? እህቶችንም እያስቸገርኩ ስለሆነ አላውቅም ብዬ ሰዓት አዎ አሁን እንደዛ ሆኖልኛል። ሄጃለሁ ማለት ነው። አሁን የትንሽ ትንሽ ትህኒያው መብሰልም አይጠበቅበትም። ትንሽ በሰልል አድርገውና ፉሌን ጨረስኩ ማለት ነው። እስካሁን ስንት ምግብ ሰርቼ አውጥቻለሁ? አንድ፣ ሁለት፣ ሶስት፣ የአራተኛ ነው። ገንፎ አምስተኛ ነው። እየቆጠርኩላችሁ ነው። ትናንትና ፒዛ ሰርቻለሁ። ያንን ክሬሙን ሰርቻለሁ። በቃ ብዙ ሰርቻለሁ ማለት ነው። አሁን ደግሞ ስጨርስ ሳምቡሴን ወደ መጥበስ እገባለሁ። ጣሚያ ደግሞ አለኝ የተፈጨ የአተር አተሩ የሚፈጨው ጣሚያ ነው የሚባለው። ኢትዮጵያም ይኖራል ብዬ ተስፋ አደርጋለሁ። እሱን ደግሞ ጠብሳለሁ። ሌላ ምን የቀረኝ ነገር አለ? ሌላ ምንም አልቀረኝም። እንደዛ ነው የሚቀረኝ እና ይሄንን እንሰራለሁ ማለት ነው። ከትንሽ ጊዜ በኋላ ደግሞ እንገናኛለን። የመጨረሻውን step አይቻችሁ አሳይቻችሁ ዘጋለሁ። አሁን በቃ በስሏል፣ አምሯል። ከዚህ በኋላ ስለበሰለ ምንም አያስፈልገውም። ቆይ ጋዝን ጨመር ላድርግበትና አንድ ጊዜ ተክተክ ካለ እኔ አልወድም ያኔ ቶሎ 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 ግልብጥ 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 አድርጎ መስራት አይመቸኝም። በደንብ የሆነ ነገር ብስል ማለት ከሰራው ሰራው ነው፣ ካልሰራው ግን ቢቀር ይሻላል ማለት ነው። በነገር ፉሉ የተቀቀለ ነው። ሽንኩርቱን በደንብ አቁላልቸዋለሁ። የጨውን ነገር እንግዲህ ሲበሉ እነሱ ያጣጥሙት ማለት ነው። እኔ የጨውን ነገር አላቅም። እንግዲህ የምወዳችሁ የማከብራችሁ የዩቱብ ተከታታዮቼ share፣ ቪዲዮን ከወደዳችሁ subscribe፣ like እያደረጋችሁ አበረታቱኝ። አዲስ ነኝ፣ አበረታቱኝ። እውነት ከጎን የሆኑ እንበርታ፣ እንጠንክር፣ ወደኋላ የለም ወደፊት ነው። በርቱ። ያው እንግዲህ የአቅማችንን ያህል መበርታት አለብን። በዚህ መልኩ ፉሌን ሰርቼ ጨርሻለሁ። በኋላ ደግሞ ለገበታ ሁሉንም ሳቀርበው ቪዲዮ ወይ ፎቶ አነሳና ቪዲዮ ከቪዲዮ ያጠገብ አረግላችኋለሁ ማለት ነው። እስካሁን ይህንን ይመስላል የሰራሁት። እንግዲህ እስካሁን ስለነበረን ቆይታ ከልብ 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 እያመሰገንኩ በዚሁ እኔ እሰናበታችኋለሁ ማለት ነው። መልካም ጊዜ ይሆንላችሁ። እንግዲህ ረመዳን እንደዚህ እየሰራን ነው። እኛ የማዳም ቅመሞች ጠንካራ ጎበዞች፣ ችግር የማይፈነቅለን፣ ድካም የማይበግረን፣ ስራ የማንመርጥ ጠንካራ ጎበዞች ነች። እኛ የማዳም ቅመሞች ማለት ነው። ጠንካራ ጎበዞች እውነት የማዳም ቅመሞች ከኔ ጭምር ብለው ጠንካራ ነን እኮ። ማን ነው የሚሰራው? እኔ አሁን ይሄን ሁሉ ሰርቼው አላውቅም፣ ግን በቃ በራሴ ብላን ነው የምሰራው እንጂ ምንም የሚያስተማረኝ የለ፣ ይሄን አድርግ የሚለኝ የለ። ይሄን አሁን እንግዲህ ተጠዋት ጀምሮ ማድቤቴን አላያችሁ። በቃ ምንም ሰራሽ እንኳን አላለችኝም። ያው ምግቡ ሲደርስ ይቀርባሉ ማለት ነው። ስለ ሁሉም ነገር እግዚአብሔር ይመስገን። የምወዳችሁ ማከብራችሁ እህቶች ወንድሞቼ፣ ቻው ቻው፣ bye bye። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።